አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው። ከፍተኛ የዩክሬን ፓይለት ያበራት የነበረች ብርቅ ኤፍ 16 ጦር ጀት መከስከሷን የዩክሬን ወታደራዊ ምንጭ አስታወቀ። አደጋው የደረሰው ባለፈው ሰኞ ነበረ። ኤፍ 16ቶች ዩክሬን ከደረሱ ገና ጥቂት ሳምንታቸው ነው። እንደ ወታደራዊ ምንጭ ከሆነ የዩክሬን መከላከያ ኃይሎች የአውሮፕላኑ መከስከስ የፓይለቱ ስህተት ነው ብለው አያምኑም። በዚህም ምክንያት ዩክሬን በቅጽል ስሙ ሙንፊሽ ተብሎ የሚታወቀውን አሌክሲ ሜስ የተባለ ቁጥር አንድ አብራሪዋን አጥታለች። ፓይለቱ የተከሰከሰው ራሽያ ከእስከዛሬ ሁሉ የከፋ የባሰ የአየር ድብደባዋን በመመከት ላይ ሳለ ነበረ። ቀብሩ ባለፈው ሐሙስ ተፈጽሟል። የጦር ጀቱ መከስከስ መንስኤ እየተመረመረ ሲሆን ዓለም አቀፍ ኤክስፐርቶችም በምርመራው ላይ እንዲሳተፉ ተጋብዘዋል። ዩክሬን ዝነኛ ፓይለቷን ማጣቷ ከባድ ኪሳራ እንደሚሆንባት ታምኗል። የኔቶ አባላት ቃል ከገቧቸው ኤፍ 16ቶች መካከል የመጀመሪያዎቹ በሐምሌ መጨረሻና በነሐሴ መጀመሪያ ሳምንት መካከል ነው የደረሱት። ሙንፊሽ እነዚህን የአሜሪካ ሰራሽ የጦር ጀቶች ለማብረር ከሰለጠኑ ጥቂት የዩክሬን ፓይለቶች መካከል የመጀመሪያው ነበረ። ፕሬዚደንት ዘለንስኪ ባለፈው ማክሰኞ እንዳስታወቁት የዩክሬን ኃይሎች የራሽያን የሰኞ ንጋት ጥቃት ለመከላከል ኪየቭ ኤፍ 16ቶችን እየተጠቀመች መሆኗን ስትገልጽ የአሁኑ የማክሰኞው የመጀመሪያዋ ነው። ሙንፊሽ ስልጠናውን ያካሄደው አሜሪካ ነበረ። ኤፍ 16ቶችን የማብረር ስልጠና አንድ ዓመት የሚፈጅ ቢሆንም ዩክሬኖች ግን በ6 ወር ጊዜ ማጠናቀቅ ነበረባቸው። ጀቶቹ ባለብዙ አገልግሎት በመሆናቸው የእግረኛ ሽፋን መስጠት፣ የመሬት ኢላማዎችን ማደባየት፣ የጠላትን አውሮፕላኖች አየር ለአየር መፈጣፈጥና የጠላትን የሚሳኤል ሩምታ ማክሸፍ ይችላሉ። ተገቢውን መሳሪያ ከታጠቁ ጀቶቹ በዋነኛነት የተፈለጉት የራሽያ ቦምብ ጣይ አውሮፕላኖች ወደ ጦር ሜዳው እንዳይቀርቡ ለማድረግ ነው። ዩክሬን እነሱን በመጠቀም ራሽያ በሰማዩ ላይ ያላትን ቁጥጥር ለማሳጣት ተስፋ ብታደርግም ኤክስፐርቶች ግን በአየር ላይ ፍልሚያ ኤፍ 16ቶች ከራሽያ ዘመናዊ የጦር ጀቶች ወይም አውሮፕላኖች አንጻር ተልካሻ ናቸው ይላሉ። ዩክሬን ይህ ለውጥ ያመጣል ተብሎ የታመነበት ኤፍ 16 የጦር ጀት ለዩክሬን እንዲሰጥ በግንባር ቀደምትነት የታገሉ ሁለት ምርጥ ፓይለቶቿን አጥታለች። በአንድ ላይ ከአሁኑ ጋር በወታደር ስሙ ጁይ ሲባል የነበረው አብራሪ ፒልሻቺኮቭም እንዲሁ በውጊያ ተልዕኮ ላይ ሳለ ተመቶ መውደቁ ተገልጿል። በተያያዘ ዜና የአውሮፓ ሕብረት ውጭ ጉዳይ ሚኒስትር ጆሴፍ ቦሬሊ ዩክሬን ላይ የተጣለባት የመሳሪያ አጠቃቀም እንዲነሳላት ጠየቁ። ለዩክሬን የሰጠናት መሳሪያ ሁሉ ሙሉ በሙሉ ጥቅም ላይ መዋል አለበት። ዩክሬኖች ራሽያ ልትደበድባቸው የምትነሳባቸውን ቦታዎች ሁሉ መምታት እንድትችል ዕቀባ ወይም እገዳው መነሳት አለበት ብለዋል። አለዚያ መሳሪያዎቹ ጥቅመቢስ ናቸው ሲሉ ፍርጥም ብለዋል። ዩክሬን ምዕራባዊ ሀገራት ተጨማሪ የአየር መከላከያዎች እንዲሰጧትና የራሽያን የተፋፋመ የሰው አልቦች ጥቃት ለማክሸፍ በእሷ ሰማይ ላይ እያሉ እንዲመቱላት ማግባባት ቀጥላለች። ዩክሬን ቢያንስ 25 የፓትሪዮት ሚሳኤል ሲስተሞች ያስፈልጉኛል ስትል ማስታወቋ አይዘነጋም። የዩክሬን ውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ከቦሬሊ ጋር ሆነው በሰጡት መግለጫ ጦርነቱን ራሽያ ብታሸንፍ አጋር ሀገራት ራሳቸውን ነው መውቀስ ያለባቸው ብለዋል። የራሽያ ስኬታማነት በአንድ ነገር ላይ የተመሠረተ ነው። እሱም ከአጋር ሀገራት፣ ከእኛ አጋሮች ማለታቸው ነው፣ ደፋር እርምጃ መውሰድ ወይም አለመውሰድ ላይ ነው። ውሳኔዎችና ደፋር እርምጃዎች ከተወሰዱ ዩክሬን በጦርነቱ ስኬታማ ትሆናለች። ይሄ ሳይደረግ ቀርቶ ብትሸነፍ ደግሞ ራሳቸውን ያማሩ ብለዋል።
አዎ አለም፣ እንግዲህ ዩክሬኖች ገና ከመጀመሪያው ጀቶቻቸውን ማጣት ጀምረዋል እና የአንድ ዓመቱ ስልጠና በአጭር ጊዜ በመሰጠቱ ሊሆን ይችላል ብለህ ታስባለህ?
አሪፍ ጥያቄ ነው። In fact አሁን እነሱ እያሉ ያሉት የፓይለቱ ስህተት ነው ብለን አናምንም ብለዋል። ደግሞ ተመቶ አይደለም የወደቀው። ስለዚህ ምንድነው የተፈጠረው የሚለውን ለማጣራት በምርመራ ላይ ናቸው። እንደውም ዓለም አቀፍ መርማሪዎችም እንዲታከሉበት ጠይቀዋል። እንግዲህ እንዳልከው ከባድ ነገር ነው። በ6 ወር ጊዜ ነው ስልጣናቸውን ያጠናቀቁት። የሚገርም ደግሞ ይሄ አንድ ዓመት ራሱ F-16ቶችን ለማብረር ነው። እንደገና የሚታጠቁትን መሳሪያ በሚገባ አውቆ እነሱ ላይ ለመሰልጠን ደግሞ ሌላ ተጨማሪ ወራት የሚያስፈልገው ነው። አውሮፕላኑ በጣም ከባድ ነው። ማለት አውሮፕላኑን ማብረርና አውሮፕላኑን ይዞ መዋጋት አንድ ላይ ከዓመት በላይ የሚፈጅ ስልጠና የሚያስፈልገው ነው እና እንደተባለውም ይህን እድል አላገኙም ዩክሬኖች። 6 ወር ነው የሰለጠኑት። አሁን ደግሞ አውሮፕላኑ እጁ ላይ የተከሰከሰው ቁጥር አንድ ፓይለታቸው ነው፣ ሙንፊሽ በጣም የታወቀ ነው። በዚህ በመከራ ሰዓት ብዙ የበረረ፣ ብዙ የተዋጋ ፓይለታቸው ነበረ እና ለቀሪ ፓይለቶችም የሞራል ምክንያት የሆነ ፓይለታቸውን ያጡት እና እንዳልከው ይሄ አልተረጋገጠም። ግን በስንት ልመና፣ በስንት ወራት በፈጀ መንገድ እዚህም እዛም ካሰባሰቧቸው የF-16ቶች መካከል በዚህ መንገድ ማጣት ከባድ ኪሳራ ነው ለዩክሬን። ሌላው ደግሞ በደንብ እንግዲህ ተከታትለው ከሆነ ውጭ ጉዳይ ሚኒስትር ኩሌባ የዩክሬኑ፣ በነገራችን ላይ እኚህ ውጭ ጉዳይ ሚኒስትር ናቸው የራሽያ ወረራ እንደተጀመረ ዩክሬን ጃርት ናት የሚል መግለጫ የሰጡት። ድቡ እንደፈለገ አይውጠንም፣ ዩክሬን ጃርት ናት በማለት የተናገሩት እሳቸው ናቸው። አሁን ሲናገሩ እንደሰማሁኝ ጦርነት ለማሸነፍ ዩክሬንም ትችላለች ባይ ናቸው። ይህንን ለማሸነፍ ዩክሬንም ማሸነፍ የምትችልበት እድል አለ እና ይህም የሚወሰነው ምዕራባውያን አጋሮቻችን ሊወስዱ በሚችሉት ደፋር ውሳኔና እርምጃ ነው። እነዚህን ማድረግ ያልቻሉ ሳይችሉ ቀርተው ራሽያ ብታሸንፍ እኛን ተጠያቂ ማድረግ አይችሉም ነው እና ይህ አነጋገር ከምን የተነሳ ነው? ከዚህ በፊት እንደነገርኩ ባክሙት ነው አይነተኛ ለዩክሬን መልሶ ማጥቃት፣ ዩክሬን በመልሶ ማጥቃት ራሽያን ወግታ፣ እኩል ተፈጣርቃ ግዛቷን ወግታ ነፃ ማውጣት ትችላለች የሚል እምነት ደርሰው ያ ሁሉ የታንክ የመጀመሪያው እንግዲህ ታስታውሳለን። የመጀመሪያው ትልቁ game changer የሆነ ልገሳ የተጀመረው በታንክ ነው እና ታንኩን ያው ቀደም ሲል ሰጧቸው እነ ሃይማርስ፣ ከዛ ደግሞ ቀጥሎ እነ ምንድን ይሄ Storm Shadow፣ ይህንን በመስጠት ከፍተኛ ርብርብ ተደርጓል። በደንብ ታስታውሳል ይህንን እና ምዕራባውያን በጣም መተማመን ነበራቸው። ዩክሬኖች በመልሶ ማጥቃት counter attack በራሽያ የተያዘባቸውን ግዛት በሙሉ ተዋግተው ነፃ ማውጣት ይችላሉ ብለው ስላሰቡ በከፍተኛ መጠን ነበር ያስታጠቋቸው፣ ምንም እንኳ ጊዜው የተንዛዛ ቢሆንም። እና የዛ ሁሉ ምክንያት የነበረው ባክሙት ነው። አየህ፣ ባክሙት የቭላዲሚር ማን ነው የዩክሬኑ ዘለንስኪ ሰርቶ ማሳያ ነው። ባክሙት ላይ ይደረግ የነበረው ጦርነት ዩክሬንና ዘለንስኪ ይሄንን ውጊያ at any cost በቁጥር ቢበለጡ በመሳሪያ ቢበለጡ እንኳ በጽናትና በሞራል ሊያከሽፉት ወይም ሊያሸንፉ እንደሚችሉ እንደ ሰርቶ ማሳያ ነበር የሚታየው። ስለዚህ ትልቁ የዋግነሩ ፕሪጎዥን ትልቁ ውለታ እሱ ነው። ከዛ በፊትም ያቺ የጨው የአውሮፓ ትልቋ የጨው ማምረቻ ሆነች፣ ስሟን ረሳሁ፣ ሶዶ something የምትባል ከተማ ላይም ተመሳሳይ ውጊያ አድርገው ወደ ባክሙት የመጡት። እና ባክሙትን ማሸነፋቸው የራሽያን will power ይህን ጦርነት ለማሸነፍ ወደኋላ እንደማትል፣ የሚጠይቀው መስዋዕትነት እንደምትከፍል፣ የሚጠይቀውን ጉልበትና ቁርጠኛነት እንዳላት ያሳየችበት ሆኖ ተገኘ ማለት ነው። ከዛ በኋላ የዩክሬን ጦር ስኬታማ ይሆናል ብሎ በሙሉ ልብ የማገዙ እንቅስቃሴ እየተገታ ሄደ። Burden እየሆነ መጣ ከዛ በኋላ። እና ብዙዎቹ even በዛን ወቅት ብዙ ዘግበነዋል። ከአሜሪካ ባለስልጣኖች መካከል የሆነ ሰላማዊ መንገድ ይፈለግ የሚል ሀሳብ መጣ ማለት ነው። በወቅቱ ደግሞ ራሳቸው ዘለንስኪ ከዚህ በኋላ ፑቲን ያሲቭያር የምትባለውን ከተማ በዛ አቅጣጫ መሄድ ከቻሉ ምኑ ጋር እናቆማቸዋለን እስከ ማለት ደርሰው እንደነበር ታስታውሳለህ። ስለዚህ አሁን በዛ ሁኔታ ሄዶ ጠቅላላ በጦርነቱ ላይ ዩክሬን ይሄ initiative ዩክሬን አስባና አቅዳ የምትፈጽመው ውጊያ መሆኑ ቀረ ማለት ነው። ፍጹም ወደ ተከላካይነት ተቀየረች ማለት ነው። ካሁን ካሁን በዚህ በኩል ትመጣለች ራሽያ፣ በዛ በኩል ታጠቃለች ራሽያ፣ በዛ በኩል ታጠቃለች። ያንን የመከላከል ያንን የመመለስ ብቻ ውስጥ ነው የቆየችው እና በዛው መጠን ብዙ እገዛ ቢደረግም በዚህ ጦርነት ላይ ዩክሬን ሁኔታውን የመቀልበስ እድሏ ብዙም ተስፋ የተጣለበት አልነበረም። አሁን ግን ልክ እንደ ባክሙት የምታገለግል ሆና ነው አሁን የታየችው ኩርስክ። አሁን አየህ ዩክሬኖች በዋነኛነት አሁን ኩርስክ ላይ ያደረጉት ጥቃትና የራሽያን 1290 የሚሆን ካሬ ኪሎ ሜትር የሸፈነ ቦታ 100 መንደሮችን ለመያዝ መቻላቸው አሁን ትልቁ ሌላ ባክሙት እንደፈጠሩ የሚቆጠር ነው። አሁን አየህ ለእናንተ ሳንነግር፣ ለእናንተ ሳናማክር፣ የእናንተ እገዛ ሳያስፈልገን ራሳችን በራሳችን ወጥነን አቅደን በተግባር ይሄንን ልናሳያችሁ ችለናል። ስለዚህ አሁን በእኛ በኩል ይሄን ጦርነት ዩክሬን በተደብዳቢነት ብቻ ሳይሆን ራሷም ራሽያን ተከላካይ የማድረግ አቅም እና ስልጠት እንዳላት ያሳየንበት ነው። እና አሁን ስለዚህ ምንድን ነው የሚያስፈልገን? እንደውም ብዙዎች እዚህ ላይ አሁን እንደምናነበው መጀመሪያውኑ አንደኛ እንዲጨምርላቸው ይፈልጋሉ መጠኑን። ለምሳሌ ሃይማርስ የሚባለው እስካሁን ከተሰጡ በምንድን ነው በዩክሬን እጅ ካሉ መሳሪያዎች ውስጥ የመሳሪያ ማስታወቂያ ካስፈለገ የሃይማርስ የሚባለው ነው። ሃይማርስ 70፣ 80፣ 90 ኪሎ ሜትር የሚመታ ነው እና ኢላማ አይስቴ በመኪና ላይ ነው የምትጭነው። ከቦታ ቦታ እያቀያየርክ ነው የምትተኩሰው። ቁልፍ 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 ብዙ ብዙ asset ኦች፣ ብዙ ብዙ የራሽያን የጦር የመሳሪያ የአጀብ ብዙ ነገር ያወደመችበት መሳሪያ ነው። ሃይማርስ በጣም effective ነው። ከዛ ቀጥሎ አሁን የመጣላት አታካም ነው። አታካም 300 ኪሎ ሜትር የሚሄድ ነው። ከራሷ ግዛት ሆና ይሄንን በመጠቀም ወደ ራሽያ ውስጥ ብትተኩስ ቁልፍ ቁልፍ የሆኑ የ strategic bombers ማኖሪያ የሆኑ የአየር ኃይል ጦር ሰፈሮችን የሚሳኤል ዴፖችን፣ በአጠቃላይ ራሽያ ዩክሬን ላይ የምታካሄዳቸውን የመድፍ ክምችቶችን ለመምታት የሚያስችላት መሳሪያ ነው ሃይማርስ። ይቅርታ፣ ሃይማርስ አታካም ዞሮ ዞሮ እንደ ሃይማርስ ነው። በዛ system ውስጥ የሚተኮስ ነው። ጥይት ነው። አታካም ጥይት ነው፣ እንደ ሮኬት ነው። ስለዚህ በዛው መሳሪያ የሃይማርስ ጥይት ከሃይማርስ ላይ ነው የምተኩሰው። አሁን እሱን ማድረግ ብንችል ኖሮ ስቶርም ሻዶውን ይዘን ዘልቀን ራሽያ ውስጥ ገብተን እንደ ልባችን የማጥቃት መብት ኖሮን ቢሆን ኖሮ ኩርስክ ውስጥ ወታደር ማስገባት ሁሉ አይኖረንብንም ነበር ነው የሚሉት አሁን ዩክሬኖች። እና ይህን ለማድረግ የተገደድነው ይሄ እቀባ ስለነበረብን ነው። አሁን ለምሳሌ ራሽያ በከርኪቭ በኩል በድንገት የከፈተችው ያው ዓላማው እሱ ደግሞ ዓላማው የከርኪቭ የዩክሬንን በምስራቅና በደቡብ ያላትን የ1000 ኪሎ ሜትር የተንሰራፋ የመከላከያ ግንባር ለማሳሳት ነው ራሽያ በከርኪቭ በኩል ጥቃት የከፈተችው። እና ይሄ ምንድነው ምንድን ይባለው የቅርብ ግዛቶቿ ድንበርተኛ ከተሞቿ እንዳይጠቁ buffer zone ለመፍጠር ነው ያደረግኩት ብላለች በወቅቱ ራሽያ። እና በጣም effective ሆኖ አያሌ ከተማዎችን እየያዘች ነበር የገሰገሰችው። በኋላ ላይ አሜሪካ በከርኪቭ ግንባር በኩል ብቻ ወደ ከርኪቭ ላይ ራሽያ ጥቃት የምታደርግባቸውን ጥቃቶቹ የሚመነጩበትን የድንበር አካባቢዎች ወይም የጦር ሰፈሮች ካሉ፣ የድግን መሳሪያዎች ካሉ የመሳሰሉትን እነሱን ብቻ ምቺ የሚል ፍቃድ ሰጠች ማለት ነው። እውነቱን ለመናገር አሁን በከርኪቭ በኩል ጸጥታ ነው ያለው። ስለዚህ ይሄን አይነት እቀባ ተነስቶ ሙሉ በሙሉ ያሻነውን ቦታ የመምታት ፍቃዱን አሁን እንዲሰጧቸው ነው ምዕራባውያን እየጠየቁ ያሉት። የማትሰጡን ከሆነ፣ ደፍራችሁ ይህንን የማታደርጉ ከሆነ ግን ይኸው ጦርነቱን ለማሸነፍ ይዘን የቀረበነውን ሀሳብ ውድቅ ይሆናል ማለት ነው በሚል አሁን በቅርቡ መስከረም ላይ አሜሪካ ይሄዳሉ። ከዘለንስኪ ከመሄዳቸው በፊት ደግሞ የመከላከያ ሚኒስትሩና የዘለንስኪ ከፍተኛ ተወካይ ይህንን አራት እቅድ ትናንት የተነጋገርንበትን ይዘው ይሄዳሉ። የድል እቅዶች ናቸው። ኩርስክ አንዱ ነው። የኩርስክ ወረራ አንዱ ሆኖ እንዳልኩ እነዚህ መሳሪያዎች መሰጠት ነፃነት ማግኘት ላይ ተመስርቶ የተመረጡ የት የት ቦታ ምን ምን እንደሚመቱ በአደባባይ አልገለጹም። ግን ለፕሬዚደንት ጆ ባይደን፣ ለካማላ ሃሪስ እና ለቀድሞ ፕሬዚደንት ዶናልድ ትራምፕ ያሳያሉ። ዓላማው ምንድን ነው? እነዚህ ከተማ እንግዲህ ያው ሲሄዱ እነዚህ እንደዚህ እንደዚህ ማድረግ ከቻልን በዚህ በኩል በዚህ ረገድ ከዚህ አኳያ ራሽያ የምታደርገውን ጥቃት ማከናወን አትችልም። ያለን መሳሪያ ደግሞ ይሄን ማድረግ ይችላል። የምታደርጉልን ምንድን ነው? አንደኛ ዘልቀን እንድንመታ መፍቀድ እና እነዚህን መሳሪያዎች ተጨማሪ መስጠት የሚል ጥያቄ ነው ይዘው የሚሄዱት። እንደዚሁም ደግሞ ሌላው ደግሞ ጦርነቱ በዲፕሎማሲ እነዚህን መሰረት አድርጎ የኩርስክ መያዝን፣ እነዚህ በረጅም ርቀት መቺ ሚሳይሎች ቁልፍ ቁልፍ strategic የሆኑ ኢላማዎችን ራሽያ ውስጥ ዘልቆ መምታትን አካተህ ዲፕሎማሲያዊ መፍትሄንም በዚህ መንገድ ጦርነቱ ሊቆም ይችላል የሚል አራት ሀሳቦች ዝርዝሩን ያልገለጹትን ይዘው ይሄዳሉ። መስከረም ላይም በዋነኛነት ዘለንስኪ ተመሳሳይ ጉዞ ያደርጋሉ። ይህ ሁሉ ርብርብ በግልጽ እንዳስቀመጡት ድንገት ዶናልድ ትራምፕ አሸንፈው ወደ መንበረ ስልጣን ከመጡ አቁም፣ በሰላማዊ ድርድር ይፈታ የሚል እርምጃ እንኳ ቢወስዱ ይዞ ለመገኘት ነው።
ዛሬ ዋናው ርዕሰ ጉዳያችን የ16 ጀት መመታት ነው። የተናገረችው ነገር የለም ወይ? F-16ን በተመለከተ የሰጠችው ትንታኔ የለም ወይ? እንደው ኩርስክስ ላይ ምን አዲስ ነገር አለ?
F-16ቶች ላይ ራሽያ የሰጠችው እንትን አቋም የታወቀ ነው። እንደ ማንኛውም መሳሪያ እነሱም ይወድማሉ ነው ያለችው። አንደኛ እነዚህ የጦር አውሮፕላኖች ከሌላ ከፖላንድ የሚሆን ከሌላ ቦታ ላይ ተነስተው እዛ ተቀምጠው ወደ ዩክሬን ገብተው ጥቃት የሚያደርጉ ከሆነ ያን ሀገር እመታለሁ ብላለች። ነገር ግን አሁን ለምሳሌ ዩክሬን አሉ ተብሏል። ስለዚህ 24 ሰዓት በራሽያ ስለላ ውስጥ ናቸው። በተለይ በጣም እጅግ በጣም የተወሳሰቡ ሰው አልቦች ትጠቀማለች ለቅኝት፣ ሰዎችም አሏት። ይሄ ተደምሮ አንደኛ ማረፊያቸው ላይ እንዳሉ ማውደም አንዱ ተልዕኳ ነው። በሁለተኛ ደረጃ ደግሞ እነዚህ የጦር ጀቶች አሁን እንደምንሰማው ኤክስፐርቶች እንደሚናገሩት ከራሽያ እጅግ ዘመናዊ የሆኑ በተለይ አየር ለአየር ተዋጊ የጦር ጀቶች ጋር እድል የላቸውም ነው የሚሉት። ምክንያቱም በጣም ብልጫ ይወስድባቸዋል። ከዛ አንጻር ከራሽያ ዘመናዊ የአየር ተዋጊዎች አንጻር እንደውም ቅድም በዜናው ላይ እንዳልኩት ተልካሾች ናቸው የሚል ነው። ነገር ግን አሁን እንደሰማኸው ቅድም ይሄ ዋናው ፓይለታቸው ሙንፊሽ የሞተው እንግዲህ እሁድ ዕለት ከእኩለ ሌሊት በኋላና ለሰኞ አጥቢያ ከፍተኛ መጠን ያለው የሚሳኤልና የሰው አልባ ጥቃት አዥጎድጉዳ ነበረ ራሽያ እና ይሄንን ለቀማ ላይ ነበረ ፓይለቱ እነዚህን ሚሳኤሎችና ሰው አልቦች አየር ላይ ማክሸፍ ማለት ነው፣ በመተኮስ ማለት ነው። በዚህ ስራ ውስጥ እያለ ነው ተከስክሶ የወደቀው። በራሽያ ሚሳይሎች ተመቶ እንዳልሆነ ግን ይናገራሉ። ይሄ አንዱ ነው። ሌላው ራሽያ ያለችውና በግልጽ አሁን ደግሞ በቅርቡ ራሳቸው ውጭ ጉዳይ ሚኒስትር ሰርጌ ያሉት እብድ አትሁኑ፣ በቤንዚን አጠገብ እሳት በክብሪት እሳት ለኩሳችሁ አትቁሙ እና በእሳት አትጫወቱ፣ በምዕራባውያን መሳሪያ መሀል ራሽያ ውስጥ ለመምታት እንዳታስቡ የሚል ማስጠንቀቂያ ነው የሰጡት። ግን ያው ደጋግሜ እንዳልኩህ እነ ዘለንስኪ የሚሉት የራሽያ ማስጠንቀቂያ bluff ወይም በአማርኛ አብሮት እሱን የሚመስል ቃል አለኛ ቡፋ፣ ከቡፋ ያለፈ አይደለም። ይህም መሆኑንም ኩርስክን በመያዝና ከዛ ሆነን በሚገባ ከውስጥ ሆነን በመደብደብ አሳይተናል። ስለዚህ አሁን ከእናንተ ለምንጠብቀው ደፋር ውሳኔና እርምጃ ወደኋላ ማለት የለባችሁም። የራሽያ ማስጠንቀቂያዎች የምዕራቡን አንገራጋሪነት፣ የምዕራቡን ፈራተባ ማለትን ለመጠቀም የሚደረጉ ብልጠቶች እንጂ መሬት ላይ ተጨባጭነት የላቸውም ነው እያለች ያለችው ዩክሬን። በነገራችን ላይ አድማጮቻችን ሲያዳምጡ የተባለውን ነው የምንናገረው። አሁንም እዚህም ላይ አንዳንዴ አዋዜ ታማኝነቱ ለዜና ነው፣ ለወሬ ነው።
እውነት ነው። አዋዜ ታማኝነቱ ለዜና ነው። አለም፣ ለዛሬው ትንታኔ ከወዲሁ አመሰግናለሁ። ከዚህ በኋላ ዜና ከመጣ እንደተለመደው ድጋሚ እንገናኛለን። ካልመጣም መልካም አዳር ይሁንልን።
ደህና እደር ኢሳያስ።
አሜን።
ይህ አዋዜ ሰበር ነው።